እሺ ይበቃል፣ ቁጭ በሉ።
እንኳን ደህና መጣችሁ ማለት እፈልጋለሁ። ክብር ይስጥልን። እኛ ድሮ ህዝባችንንም እናውቀዋለን። ህዝባችንን ያሰረውን ክፍል ግን ወይም ደግሞ ስርዓቱ ምን አይነት ስራ እንደሚሰራብን ስለምናውቀው ነው እንጂ ህዝባችን በባርነት መገዛት የማይወድ ነው። ነፃነትን ይወዳል። ለህዝቡም ለሀገሩም ክብር ይሰጣል። ራሱም ደግሞ ስለ ሌሎች ሲል መስዋዕት መሆንን ይወዳል። ይህ የአማራ ባህል ነው፣ የአማራ ተፈጥሮ ነው። አማራ በመሆናችን የተሰጠን ጸጋ ነው። ነገር ግን በአንድም በሌላም መንገድ እንዳይከባበር፣ እንዳይተማመን፣ ሌሎችን አስቀያሚ ስራዎችን የሴራ ፖለቲከኞች በውስጣችን ገብተው ሲያበላሹን፣ ሲያለያዩን፣ ሲያገዳድሉን ብዙ ሴራዎችን ሲሰሩብን ቆይተዋል። ያ ሁሉ ሆኖ ግን ዛሬ እኛም እናንተም ከእናንተም የተወለዱት ልጆቻችሁ ወንድሞቻችሁም ጭምር ከፊት ለፊት መድፍ እየነደደባቸው ከላይ ሞርተር ሌላም ህዝብ ብቻ ባለበት ቦታ ድሮን እየተጣለባቸው የጠላትን ኃይል በመጣበት መንገድ መክተን ዛሬ ከእናንተ ጋር በመገናኘታችን እጅግ በጣም ክብር ተሰምቶናል። እናንተንም በሰላም ስላገኛችሁ ደስ ብሎናል። ዋናው ዛሬ የመጣንበት ሁኔታ እንደው በትንሹ ወደ ሶስት እና ይገለጹ አብዛኛውን ደግሞ ከእናንተ የምንሰማቸው ናቸው። የመጀመሪያው የትግሉ መነሻና የስርዓቱን አስከፊነት በደንብ ማወቅ ያስፈልገናል። የአማራ ፋኖ ወይም ደግሞ የአማራ ትግል መነሻ ሀሳብ የለውም፣ መዳረሻ የለውም፣ ርዕዮት የለውም፣ ዓላማ የለውም ይሉናል። እነዚህ የሚሉት የፈሩን ሰዎች ናቸው ወይም ደግሞ ስርዓቱ ናቸው። ነገር ግን እኛ አነሳሳችን እንደምንድን ነው ብንል እንኳን ብዙ ረጅም የሆነ ታሪክ አለ። ፋኖ ማለት ምንድን ነው? ራሱን የቻለ ነው። እንግዲህ ፋኖ ማለት የአማራ ህዝብ ነው፣ ምንም ጥርጥር የለውም። የአማራ ህዝብ ማለት ፋኖ ነው። ይህ ዋጋ የተከፈለበት ነው፣ ሀገር የቆመበት ነው። የሰዎችንም ሀሳብ በመቀበል ጭምር ነው። የራሱንም ሀሳብ ብቻ አላስኬደም። እንዳም ሆኖ ግን እንደው የ60 እና የ50 ዓመቱን ታሪክ ብናነሳው ረጀም ስለሚልብን እንደ ከ2008 ጀምሬ ልምጣ። የአማራ ህዝብ እንደ አማራ ሲጠይቀው የነበረው ጥያቄ ነበረ። ጥያቄ የሚጠየቀው እንደምንግባባው የሚመልስ አካል ሲኖር ነው። ይመልስልናል ያልነው ደግሞ የራሳችን ወንድሞች የራሳችን አባቶች የሚሆኑ መሪ አድርገን የሾምናቸው የራሳችን ሰዎች ነበሩ። መልሱንም የምንጠብቀው ከነሱ ነበር። ከምንጠይቃቸው ጥያቄዎች አንዱ የርስትና የማንነት ጉዳይ ነበር። የርስትና የማንነት ጉዳይ የአማራ ህዝብ ትጥቅ ኑሮት ስነ ልቦና ኑሮት አቅም እያለው አፈሙዝን ግን ምርጫ አላደረገም። የርስትና የማንነት ኮሚቴ አስመላሽ ኮሚቴዎች እያለ የዲሞክራሲያዊ በዲፕሎማሲ ጥያቄዎች መመለስ አለባቸው ብሎ የሚያምን ታላቅ ህዝብ ነበር። የራያ አስመላሽ ኮሚቴ፣ የወልቃይት አስመላሽ ኮሚቴ እያልን በኮሚቴ ነበር የምናቋቁመው። ያም ብቻ አይደለም። የህገ መንግስት ጥያቄዎችም ሲኖሩን የህገ መንግስቱ ይሻሻል ብለን እንኳን የምንጠይቀው እኛን እንደ ገዳዮች፣ እንደ ጨቋኞች፣ አምባገነን መሪዎች አድርጎ የሚተርከው የነሱ ማንፌስቶ ወይም ደግሞ document ብለን የምንጠራው ህገ መንግስት ብለው የሚጠሩት እነሱ ያን እንኳን ይሻሻል ብለን ስንጠይቅ የነበረው በተደራጀ ሀሳብ ነበር። የባንዲራ ጉዳይ ታውቁታላችሁ። አንዳንዶቹ የሃይማኖት ያስመስሉታል፣ አንዳንዶቹ የሌላ የአማራ ክልል ብቻ ያስመስሉታል፣ አንዳንዶቹ ደግሞ የሆነ ድርጅት ያደርጉታል። አይደለም።
የኢትዮጵያ ባንዲራ የትኛው ነው የሚለው ትልቅ ጥያቄ ነበረ። የስልጣን ጉዳይ፣ የስራ ኃላፊነት ለመሰጠት ወይም ደግሞ የስራ እድል ለማግኘት እነዚህ ሁሉ በተደራጀ ሀሳብ እናቀርብ ነበረ። ግን no፣ መልስ የለም። ሁሉን ነገር በዲሞክራሲያዊ ጥያቄ ነበር፣ በሰልፍ ነበር የምንጠይቃቸው። ያን እድል አልሰጡንም፣ አልሰሙንም፣ ጆሯቸውም ዳባ ለበስ ነበር። ህዝብ እንኳን እንደ ህዝብ ሲገደል ህዝብ ለምን ይሞታል ብለን ስንጠይቅ ህዝቦች አይደሉም የሞቱት፣ አማራ አይደለም የሞተው እንባል ነበር። ማን ነው የሞተው ይሉና ዜጋ የሞተውን እንኳን ማንነቱን እንኳን ይሽሩት ነበረ። ይህ በስርዓቱ የተሰጠን ስጦታ ነው። በስርዓቱ እንዳሁኑ ምንም ጥያቄ እንኳን እንዳንጠይቅ ሆነናል። አማራ በሄደበት ይገደላል፣ ይሳደዳል፣ ይታሰራል፣ ሀብት ንብረቱ ይወድማል። የይገባኛል ጥያቄ ወይም ደግሞ ፍትሃዊ መልሶችን ማግኘት አይችልም ነበር። ያ ሆኖ ችለን ችለን 2010 ላይ ደረሰ። 2010 ኢህአዴግ የሚባለውን ድርጅት ህወሓት መር የአንድ ብሔር ተወካይ የሆነ ክፍል ሲመራው የነበረውን ድርጅት ለመጣል የአማራ ህዝብ ምን ያክል ዋጋ እንደከፈለ የእናንተው ታሪክ ስለሆነ ለእናንተው ልተው። ከፊት ለፊት sniper እየነደደባችሁ፣ ብሬን እየጮኸባችሁ፣ ዲሽቃም እየተተኮሰባችሁ፣ በባዶ እጃችሁ ግን መንገድ ላይ ህዝቤን ወገኔን ልቀቅ እያልን የወንድሜ ደም የኔ ደም ነው በማለት መንገድ ላይ ጮኸናል። ወንድሞቻችን ተገለውብናል፣ ዋጋ ከፍለናል። ነገር ግን ለውጥ በሚባል ስም ነውጠኛ የሆነ ስርዓት አብይ አህመድን ወይም ብልጽግናን አመጣ። የማንም ኃይል አይደለም ያመጣው ያንን ለውጥ። የአማራ ህዝብ የተደራጀ ኃይል ስላልነበረው አሁንም ዋጋ የከፈለበትን ለውጥ ለሌላ አሳልፎ ሰጠው። ለምንድን ነው ግን የተደራጀ ኃይል የሌለን? አማራ የሚለውን ስም እንዳናነሳ ሁሉ እንከለከል ነበረ። ይሄ የእናንተም ስራ ነው፣ የእኛም ነው፣ በሁላችንም ላይ ሲመጣብን የነበረ። ለምን አማራ ትላለህ? ሌሎቹ የራሳቸውን ብሔሮች ሲጠሩ እነሱ እንደ ክብር ይታያል። እኛ ደግሞ ስንጠራ ስለ አማራ ለምን ትናገራለህ? አገር አፍራሽ፣ ጨቋኝ፣ የአፄዎች ናፋቂ እየተባልን እንሰደባለን፣ እንታሰራለን። ምሁራን ወንድሞቻችንም ታስረዋል። እህቶች እንዳይወልዱ ተደርገዋል። ወንድሞች እንዳይወልዱ ተደርገዋል። ምርጫቸው አረብ ሀገር እንዲሆንም ተደርገናል። ይህ የቅርብ ትዝታችን ነው የሆነብን። ይሁንም ግድ የለም ግን ያነው ሴራ እየቀጠለ ስለሄደ የእርስ በርስ መገዳደል የሚመስል ነገር ፈጠሩብን። የእርስ በርስ መገዳደል እነ ዶክተር አምባቸው እነ ጄኔራል አሳምነው ጽጌ ጋራ እንዲገዳደሉ የሚመስል ዜና ወይም ደግሞ art ሰሩብን። ወሎዬው ጎንደሬውን ገደለው እያሉም ዜና ሰሩብን። ጎጃሜና ሸዋ እንደዚህ ነው እያሉ ማጣላት ጀመሩ። ምንም አማራ ህዝብ የአማራ ህዝብ መሪ እንዳይኖረው፣ እከሌ ስለኔ ይወዳደርልኛል፣ ይነጋገርልኛል፣ ይጠይቅልኛል የምንለው መሪ እንዳናከብረው የእርስ በርስ ሴራ ተሰራና እርስ በርሳቸው ተጋደሉ በሚል መልክ አቀረቡት። ይህ ለምን አማራ እርስ በርሱ መጥፋት አለበት የሚል የተጻፈ ህግ ስላላቸው ሁሉም የራሱ ርዕዮት ይኖረዋል። ፖለቲከኞች፣ ሁሉም ብሔር የራሱ ተወካይ ይኖረዋል። ግን አንድ ነገር ላይ ይስማማሉ። እሱም አማራን እንዴት እናጥፋው በሚለው ላይ፣ አማራን እንዴት እናጥፋው ላይ ምንም ጥያቄ የላቸው፣ ይግባባሉ። በየትኛውም ቦታ ነፃነት እንዳይኖረን ተደረገ፣ መሪ እንዳይኖረን ተደረገ። እነ ኢንጂነር የአባይ ግድብን ሲገነቡ የነበሩትን በጠራራ ፀሐይ አደባባይ ላይ ገደሏቸው። ወንድሞቻችንን በዛው ልክ እያሰሯቸው ይሄዱ። ያ ሁሉ ሲሆን ግን እኛ በሰላማዊ ሰልፍ ነበር የምንጠይቀው። የአማራ ህዝብ ስልጡን ነው የምንለው ለዚህ ነው። ቀጥሎ 2013 ላይ ውጊያ መጣ። ስርዓቱ በፈበረከው ወይም ደግሞ ባዘጋጀው መንገድ የኢትዮጵያ ዋና ኃይል ይሆናል ተብሎ የሚታሰበውን የኢትዮጵያ መከላከያ ኃይል በራሳቸው ሴራ የሰሜን እዝ እንዲመታ ተደረገ። ከውጭ ያለውን ብቻ አይደለም የመታው፣ የህወሓት ድርጅትን ብቻ አይደለም የመታው፣ የብልጽግና አደረጃጀት ራሱ እንዲመታ አደረገው። የራሱ መከላከያ ማለት ነው።
ጊዜ ነው የሚያወጣው ሚስጥሩ ሁሉ። የኛ ልጆች ወይም የአማራ ልዩ ኃይል፣ የአማራ ፋኖ፣ ሚሊሻ፣ ሌሎችም ኃይሎች ፖሊሶች ጭምር የአማራ ገበሬ በአንድ ላይ ተሰባስቦ እንዴት የሀገር ክብር የሆነው የሀገር ጠባቂ የሆነው መከላከያ ይደፈራል ብሎ መቀሌ ገባ። ያኔ የደቡብ እዝም አልመጣም፣ የምስራቅም እዝ አልመጣም፣ የምዕራብም ማዕከላዊ እዞችም አልመጡም። የሰሜን እዝ ሲፈርስ ሲመታ ቀድሞ የሄደው የአማራ ልዩ ኃይል፣ ቀድሞ የሄደው የአማራ ፋኖ፣ ቀድሞ የሄደው የአማራ ሚሊሻዎች ናቸው። የእኛ ጀግኖች የተሰዉትን ተሰዉ፣ ያወጧቸውንም አወጧቸው። ሌሎችንም እንደ ድልድይ አድርገው ከሌላ ጎረቤት ሀገሮች ጋር እንዲገናኙ አደረጉ። የይምሰል ጦርነት ተካሄደና መጨረሻ ላይ አማራ እንዴት መገደል አለበት የሚል ስትራቴጂ ነደፉብን። የአማራን ሕዝብ እንዴት የጦር አውድማ እናደርገው ተብሎ ተነደፈብን። የኢትዮጵያ መከላከያ የሰሜን እዙ ወደ ወልዲያ መጣ ተብሎ ወደ ጎረቤት ክልል መጣ ተብሎ ወደዚያ መጡ። ውጊያው እንዲጀመር ተደረገ። የአማራ ሕዝብ በአንድም በሌላም መንገድ በህወሓትና በብልጽግና ውጊያ የአማራ ሕዝብ አለቀ፣ ተመታ። ከባድ መሳሪያ ያርፍባቸዋል። ቤት ነደደ። ምንም ሳያርመው የቀረው በማዳበሪያ ማጣት የተከመረውን ክምር አነደዱት በከባድ መሳሪያ። እርሻቸው እንዳያርሱ ተደረጉ። እነሱ ግን ሲወጡ ከዛ ትግራይ ያለው ገበሬ እንዳርስ የእርሻ ዘመን ስለሆነ ብለን ነው። ክረምትና እስከ ጥር ድረስ ውጊያውን እስከ ታህሳስ 19 ድረስ ውጊያውን ሲካሄድ አማራ ክልል ውስጥ ላይ በምንም ተአምር አማራ ገበሬ አይደለም ማለት ነው። ለምን? በኢኮኖሚ እንድትወድሙ ስለሚፈለግ አማራና በግብርና እንዳታድግ ይፈለጋል። ያፈራውን ሀብት እንዲወድም ይፈለጋል። ሌሎችም ሴራዎች እንዲሰሩ ስለሚፈለግ በአንድም በሌላም ህፃናቱም የቀጨጨ አይምሮ የመሳሪያ ድምፅ በሰማ ጊዜ የቀጨጨ አይምሮ እንደሚኖር ስለሚታወቅ መሳሪያ ድምፅ አማራ ክልል ብቻ እንዲሆን ተደረገ። የአማራ ፋኖ አሁንም በዛ ልክ አልተቀመጠም። መልሶ መደራጀትን አድርጎ ከደብረ ብርሃን ጀምሮ መልሶ እንደገና የአማራን ክልል ለመቆጣጠር ቻለ። የአማራ አይን ከሆነው ከአማራ ልዩ ኃይል ጋር በመሆን የአማራ ገበሬ የፈለገው ይምጣ ብሎ open በመሆን መረጃ በመስጠት እናንተ ገበሬዎቹ ራሱ ጭምር ህዝባችን ጋር ሆነን የህወሓትን ጦርነት ጨረሱ። ይህ ሁሉ ሲሆን አማራ አሁንም አልነቃም ነበረ። 2015 ጥቅምት ወር ላይ የአማራ ልዩ ኃይል መፍረስ አለበት ብለው የውስጥ ድርድር ስራ ይሰሩብን ነበር። 2015 ላይ ገና መጀመሪያው የአራተኛው የመጨረሻው ውጊያ እንደተጠናቀቀ ማለት ነው። ያ ሁሉ ሴራ ሲሰራብን የአማራ ህዝብ ዝም ብለን ነበር። አሁንም የምንዋጋው ጠላት ነው እያልን ነበር የምናስበው። ለምን? በሀገሩ የሚደራደር ህዝብ ስላልሆነ። ይህ ሁሉ ሲሆን የአማራ ምልክት የሆነውን ፋኖንም ልዩ ኃይሉንም ለማፍረስ ትጥቁንም ለማስወረድ ልዩ ልዩ ሴራዎች ሰሩብን። ወለጋ ላይ ወላሂ አማራ አልሆንም እያለች የ6 ወር የ6 ዓመት ህፃን ልጅ ተገደለች። ከአማራ ክልል ውጭ የሚኖሩ የአማራ ተወላጅ የሆኑ የ7 ወር ነፍሰ ጡር የሆነች እናት ሆዷ ተቀዶ ሆድ እናት እየሞተች ህፃኑን ደግሞ የቀስትና የጥይት መለማመጃ ያደርጉ ነበር። ከእናት ማህፀን ወጥቶ ማለት ገና ኦፕራሲዮን ሲሆን እንኳን ይከብዳል እኮ በሕክምና ውስጥ። በተፈጥሮ ራሱ እንዲሁም በወሊድ ሰዓት ላይ የሚፈጠረውን ስቃይ እሰቡት እናቶች ጭምር። እነሱ ግን በጠራራ ፀሐይ ላይ ሆዷን ቀደው ጣሉና ህፃኑን ልጅ ገና የ7 ወር እምቦቀቅላ ላይ ከእናት ማህፀን ያልወጣን ልጅ ፊት ለፊት የቀስትና የጥይት መለማመጃ አደረጉት። ሰው የሚላቸው ነበር። አማራ ተገደለ፣ አይ የሞተው ዜጋ ነው፣ እንደ ዜጋ እናስባቸዋለን ይሉን ይቀልዱብን ነበር። ድርጅቶቻችን ብለን የምንጠራቸው ይመሩናል ያልናቸው ሰው ያ ሁሉ ስቃይ ሲያልፍ ምንም ሲፈናቀሉ ተፈናቀለ አማራ ብለን ስንጠይቅ ጉዳያቸው አይደለም። አማራ አይደለም የተፈናቀለው ለልማት ተፈልጎ ነው አካባቢው ይለዋል። ሀብት ንብረቱ በመኪና መኪናው ሲቃጠል አይ ሽፍቶች አቃጠሉት እንጂ ስርዓቱ አይደለም ይላል።
ያቃጠለው ግን የራሱ አባል የሆነው ፖሊስ ነው። መከላከያ ለማለት አንደበታችን ሊከብደን ይችላል ምናልባት፣ ግን በዛ ውስጥ ያለው የኦነግ ዓላማን ያነገበ፣ የስርዓቱን ተከታይ የሆነ፣ የስርዓቱን አገልጋይ የሆነ ብዙ ታጣቂዎች የስርዓቱ አገልጋዮች የሆኑ የአማራን ሕዝብ ብቻ እንደ ጥንቅሽ እየነከሱ ያወድሙታል፣ ያቃጥሉታል፣ ይገሉታል፣ በአደባባይም ላይ ይሰቅሉታል። ይህ ሲሆን በአማራ ክልል ውጭ ብቻ ይመስለን ነበረ። ቀስ እያለ ቀስ እያለ እኛ ጋር ገባ። 2015 መጋቢት 24 በኋላ ግን የአማራ ፋኖ ትጥቅ ማውረድ አይደለም፣ እሱ ቀበቶ ማስፈታለሁ ብሏል። ጥያቄዎቹ እነዚህ በደሎች በዙ፣ ውጡና ታገሉን፣ እኛ መውደቅ እንፈልጋለን፣ ስርዓት መምራት አንፈልግም፣ እናንተ ትችሉበታላችሁ የሚል አይነት መልእክት ያለው የአማራ ሕዝብ በአንድም በሌላም ያስሩታል፣ ይገሉታል፣ ያፈናቅሉታል። በተወለደበት ቀየው መታወቂያ ይጠየቃል። ከቤታችን መጥተው እንጀራ ሲበሉ የቤቱን እንጀራ የሚያበላውን ባለቤቱን አንጣ መታወቂያ ይባላል። እንጀራ እኮ የሚበላው ግን የአማራን ሕዝብ እንጀራ ነው። ከቤት ውስጥ ገብቶ ለሚያቀርብለት ማዕዱን ላቀረበችለት እናት እንኳን ርህራሄ የለው። 1 ኪሎ ስኳር እንኳን ገዝታ ይቅርታ አልተደረገላትም። የገዛሽው ስኳር ለፋኖ ነው እየተባለች ትገደላለች፣ ትታሰራለች፣ በጥፊ ትመታ ነበር እናቶቻችን። ቁስላችን በጣም ብዙ ነው። እነዚህ መከራዎች በዙና እንደ ችቦ አንድ እንድንሆን አደረገን። አማራ ፋኖ በአንድ ገመድ እንዲገመድ ተደረገ። አዎ በፋኖ ውስጥ ቅማል አለ፣ ሞት አለ፣ እንግልት አለ፣ መውጣት መውረድ አለ። ነገር ግን ያነገብነው ዓላማ ከባድ ነው። እንሞትልህለን ያልነው ህዝብ የአማራን ህዝብ ነው። ስለ አማራ ህዝብ ማንኛውንም ሞት እንጠጣዋለን። ረሃቡም፣ ጥማቱ፣ እርዛቱም፣ ሌላውም እንግልቱ ሁሉ ለኛ እንደ ችቦ አንድ ሆነን እንድንጠነክር አድርጎናል። ችቦ በባህሪው የተለያየ ሳሮች፣ እንጨቶች ተሰባስበው የሚሰራ ነው። አገልግሎቱን ለመብራትነት ነው። ለህዝቡ ብርሃን ይሆናል፣ ለጠላት ደግሞ ያቃጥላል። እኛ ችቦ ሆነን ለህዝባችን ብርሃን፣ ለጠላታችን ደግሞ ነድድ ሆነን እናነደዋለን። ይህ ሁሉ ሲሆን አሁን የአማራ ትግል ምን ላይ ደረሰ? መነሻችን እነዚህ ነበሩ። ቄሱ ሲገደል፣ ደረሳው ሲገደል፣ ሁለቱን ሃይማኖቶች ለማጋጨት ያልተሰራብን ሴራ የለም። እስላምና ክርስቲያን እያሉ ያመጡብናል። ቆለኛና ደገኛ ያመጡብናል። ከመስመር በላይና ከመስመር በታች አሉ። ጎንደሬና ጎጃም ያሉ፣ ሸዋና ወሎ እያሉ የተለያየ መንገድ ተጠቀሙብናል። እኛ ግን የተገመርነው በትልቁ የአማራ ሕዝብ ስም ስለሆነ በምንም ተአምር ከመሬት ከሰማይ በታች ያለ ኃይል አያሸንፈንም። ሊከፋፍሉን ቢያስቡ መነሻዎቻችን ጠንካራ ስለሆኑ፣ አለት ስለሆነ፣ እውነት ስለሆነ፣ የህፃኗ ደም ስለሆነ፣ ለአቅመ አዳም ያልደረሰችው እህታችን ስትደፈር ያ ህመም ስለሆነ የተሰማ ጠንካራ አለት ላይ ተገምረናል። መነሻችን ይህን ይመስላል ባጭሩ። ለመሆኑ ዓላማችሁ ምን ሊሆን ይችላል? ዓላማችን የአማራ ህዝብ ሶስት ዓላማዎች አሉ። ሶስት ዓላማዎች፣ መሰረታዊ ዓላማዎች። የመጀመሪያው የአማራ ህዝብ ከተደቀነበት የህልውና አደጋ መታደግ ነው። የመጀመሪያው የአማራ ህዝብ እንደ ህዝብ ስርዓታዊ በሆነ መንገድ ተደራጅቶ ሊገለን የመጣው የህልውና አደጋ እንደ ህዝብ እንድንጠፋ የተፈረደብን ህዝቦች እስከሆነ ድረስ ይህን የህልውና አደጋ መታደግ አለ። የመጀመሪያው ዓላማ ይሄ ነው። ዝንጀሮ ምን አለች? መቀመጫ አይደለም። የአማራን ህዝብ ነፃ አውጥተን የተፈረደበት ህዝብ ስለሆነ ይህን ህዝብ ነፃ ካወጣን በኋላ ዓላማችን ሰ በእነዚህ ውስጥ ወደ 8 የሚሆኑ ጥያቄዎች አሉ። ጥያቄውን ግን የምንመልሰው ራሳችን መንግስት ስንሆን፣ ራሳችን መንግስት ስንሆን የሚጠየቀው ጥያቄ እንዳልኳቸው መላሽ ሲኖረው የሚመልስ ስርዓት ግን የለም፣ መሪ የለም። ይህን መልስ ለመስጠት ደግሞ ራሳችን ጥያቄውን ይዘን፣ የህዝባችንን ጥያቄ ይዘን፣ ከዓላማችን ጋር ስርዓት ገንብተን የህዝባችንን ጥያቄ መመለስ አለብን። የህዝባችን ጥያቄዎች ምንድን ናቸው? የመጀመሪያው በህይወት የመኖር ጥያቄ አለ። በህይወት የመኖር አልተፈቀደልንም። ጋሼ ብለነው፣ ይቅርታ አጥፍቻለሁ ብለነው፣ ግብር ገብረንለት፣ ማደሪያችንን ቦታችንን ለቀንለት፣ ፈርተነውም አቅጣጫ ቀይረንለት በምንም ተአምር በህይወት እንድንኖር አልፈቀደልንም። ስለዚህ የመጀመሪያው ጥያቄ ምንድን ነው? በዚህ በህልውና ውስጥ ስሉ የህይወት ጥያቄ። ከዚህ ቀጥሎስ ብትሉ የዲሞክራሲ ጥያቄዎች አሉ። ዲሞክራሲያዊ ጥያቄዎች አሉ። ሰው ከፈለገበት ቦታ ተንቀሳቅሶ ሰልፍ ተሰልፎ በነፃነት ጥያቄውን የሚጠይቅበት፣ ዲሞክራሲያዊ አደረጃጀቶች መደራጀት የሚፈልግበት፣ እነዚህን መሰል ሌላም ጥያቄዎች አሉ። አሁን በህልውና ውስጥ ነው። ጥያቄ መጠየቅ ካልቻልክ፣ ዲሞክራሲያዊ መብት ከሌለ ምን ታዲያ በህይወት አለ? ህልውና የሚያሰኘው ለዚህ ነው። በእነዚህ ውስጥ የመንግስት ወይም የስልጣን ጥያቄ አለ። ስለዚህ የስልጣን ወይም ደግሞ የመንግስት ጥያቄ አለን፣ የመንግስትነት ጥያቄ አለ። እንዴት መንግስት ትሆናለህ፣ ማንፌስቶ የለም ምናምን የምትሉት የሚል ስርዓት ካለ አብረን የምናየው ጉዳይ። ሌላው የኢኮኖሚ ጥያቄ አለ። የርስትና የማንነት ጥያቄዎች፣ የባህል፣ የታሪክ፣ የህገ መንግስት ጥያቄዎች፣ እነዚህን ጠቅልለን ስንወስዳቸው በአጭሩ የህልውና አደጋ ውስጥ እንድንገባ ካደረጉት mechanism ኦች አንዱ ነው። አንድ ሁለት ብላችሁ የምትጠሯቸው ጥያቄዎች። ለምሳሌ ኢኮኖሚ ላይ እንውሰድ። ገበሬው ማዳበሪያ ጠየቀ፣ ምርጥ ዘር ጠየቀ፣ ጸረ ተባይ ጠየቀ። ይህ የሚሰጠው የስርዓቱ አገልጋይ ብቻ ከሆንክ እንጂ አይሰጥህም ከተባልክ ያ ገበሬ በምን መንገድ ኢኮኖሚ ሊያድግለት ይችላል? እንዴት ሀብት ሊያገኝ ይችላል? ስለዚህ የሚበላውን አሳጣኸው ማለት ነገ የሚሞት ሰው ነው ማለት ነው። የ genocide መንገዶች አንዱ genocide እንዲሆንብን እየተደረገብን ያለው አንዱ ይሄ ነው ማለት ነው። ስለዚህ የመጀመሪያው የአማራ ሕዝብ ከተደቀነበት የህልውና አደጋ መታደግ የመጀመሪያው ዓላማችን ነው። ሁለተኛው ዓላማችን የአማራ ሕዝብ ልዕለ ሀሳብ ከሌሎች ወንድሞች ጋር፣ ኢትዮጵያን ከሚወዱ ወንድሞች ጋር በመሆን የኢትዮጵያን ገዥ ሀሳብ መፍጠር። ሰው መፈናቀል የለበትም የምንለው እኛ ነን። ሰው መገደል የለበትም የምንለው እኛ ነን። ሰው የራሱ ሀብት ንብረት ሊኖረው ይገባል፣ ሰብአዊ መብቱ ይከበርለት የምንለው፣ ፍትሐዊ መልሶች ማግኘት አለበት የምንለው እኛ አማራዎች ነን። ስለዚህ እንዲህ አይነቱን ሀሳብ የያዝን ሰዎች ደግሞ ተሰባስበን የሀገሪቱን መሪ ሀሳብ ማምጣት ሌላው ዓላማችን ነው። እንዴት እያደረጋችሁት ነው ይሄን ሀሳባችሁን ብትሉ፣ መጀመሪያ ላይ አምስት ናቸው፣ አንድ ሲኪና አንድ ክላሽ ነው ያላቸው። ያንም የተበላሸ ነው። ሄዱና እጃችሁን እየለቀማችሁ አምጡ ነበር የምንባለው። ዘራፊ ናቸው እንባል ነበር። ገዳይ ናቸው እንባል ነበር። ሴቶችን ይደፍራሉ ይባል ነበር። እንግዲህ ሰዎች እኛ እህቶቻችንን ልንደፍር ማለት፣ እኛ ህዝባችንን ልንገድል ማለት። አያችሁ፣ ማን ነው ንብረቱን እያወደመ ያለው? ጥያቄውን ሰዎች ያኔ እንደዛ ስንባል ነበር። ፋኖ በሚዲያ ላይ የሚጠራበት ክፍል አልነበረም። አሁን ግን በዓለም አቀፍ ሚዲያ ሳይቀር ፋኖ የሚለው ስም በእንግሊዝኛም ጭምር በሌሎችም በአረብኛም ጭምር ከሙዚቃ ከ art ኡ ጀምሮ የሚዲያ አውታሩ ሙሉ አጥለቅልቀናል። ለምን ስትሉ እውነትን የያዝ ክርናችን ያበጠ የአማራ ህዝብ ልጆች ስለሆነ ያነገብነው እውነት ይሄ ነው። ከዛ በኋላ እኛን የሚጠላን ስርዓት ወይም ደግሞ አማራን ማጥፊያ መንገዱ ሲጠብበት ወንድሞቻችን ፋኖች ጋር መደራደር እንፈልጋለን ማለት ተጀመረ። ዘራፊ ነበር፣ አሁን ወንድሞቻችን ተብለናል። ተወዶ አይደለም፣ ወዶ አይደለም፣ ተገዶ የገባበት ነው። ለምን? እንደ ህዝብ ህዝብ ሆነን ስለተነሳ ነው። አሁን።
ያለ ይመስለዋል። ይህን አንዱ ሀሳባችንን ሽጠነዋል። ሌሎች አማራን ሲጠሉት የነበሩት፣ የአማራን አደረጃጀት ሲጠሉት የነበሩ፣ የአማራ ፋኖ አደረጃጀት በጠነከረ ቁጥር ከእናንተ ጋር እንዴት እንስራ እያሉ የኦሮሞ ኃይሎችም የትግራይ ኃይሎችም ሌሎች ኃይሎችም መደወል ጀምረዋል። እኛ ግን ለአማራ የሚበጀውን ሀሳብ እንጂ የሌሎችን የፖለቲካ ሀሳብ ይዘን አንራመድም። ልዩ ከሚያደርገው ውስጥ አንዱ የውጭ ተጽዕኖ እንዳያርፍበት አድርገነዋል። ለምን? ኢኮኖሚያችን ማህበረሰባችን ስለሆነ፣ መነሻችን ህዝባችን ስለሆነ፣ የትግላችን መነሻ ሁሉ ህዝብን መሰረት ያደርጋል። በምንም ተአምር ደግሞ ወደ ህዝብ የተኮሰ ስርዓት አያሸንፍም። እናንተን የሚገለው ይሄ ስርዓት ነው። እናንተን የሚያስረው ይሄው ስርዓት ነው። የሚያሳድዳችሁ ይሄው ስርዓት ነው። ግብር ከአቅም በላይ የሚጥለው ይሄው ስርዓት ነው። ስለዚህ ህዝቡን የሚገድል ስርዓት ደግሞ በምንም ተአምር አያሸንፍም። እናንተ አሸናፊዎች ናችሁ፣ አሸናፊዎች ናችሁ። ስለዚህ ይህን ሀሳባችንን እኛ ሽጠነዋል። እነሱም ተቀብለውት የኢትዮጵያ ገንቢ ሀሳብ አድርገን እናስቀጥለዋለን። ሌሎች ጥላት ይኖርባቸዋል። አዎ ይኖርብናል። በዛ ልክ እንድናየው ነው። ሶስተኛው ዋናው ዓላማችን የአማራን ሁለንተናዊ ጥቅም ማስከበር፣ የአማራን ሁለንተናዊ ጥቅም ማስከበር። ርስት በሉት ከጥያቄዎቹ ጋር የሚገናኝ ጥቅሙ። ሌላ እንደው ደላንታ ዳውንት አካባቢ ስትሄዱ ኦፓል ከድንጋይ የሚገኝ ማዕድን አለ። ይህን ማዕድን ግን የሚቆፈረው በምንድን ነው? በእጅ፣ በሰው ኃይል። ያም ድንጋይ እያረፈበት የሚሞት ብዙ ሰው አለ። ይህንን በቀላሉ ቴክኖሎጂ ተሰርቶለት በቴክኖሎጂ መንገድ መጠቀም እንዳይችል የተከለከለው ይሄ ህዝብ። ትልልቅ ዛፎች፣ ባህር ዛፍ፣ ሌሎችም የችፑድ አገልግሎት የሚሰጡትን እጽዋቶች እንዳንጠቀምባቸው ኢንዱስትሪውን ወይም ፋብሪካውን ሌላ ክልል ላይ ነው ያደረጉት። አንተ ደግሞ ይሄን ሀብቱን እያስወጣህ እንድትሰጥ ይደረጋል። በምዕራብ ደቡብ ወሎ እንደ ውሃ የምትረግጠው ቤንዚን እየፈሰሰ ያን ለመጠቀም እንዳንችል ተደርገናል። ለምን? አማራ ስለሆነ፣ የአማራ ጥቅም ስለመከበር ስለሌለበት። እኛ ብዙ ስጦታ የተሰጠን ሰዎች ነን። በመልክዓ ምድር በተለያዩ ተፈጥሮ ውሃ ብትሉት፣ የመሬት ጉዳይ ብትሉት፣ ሁሉን ነገር ብንሰጠው የምንጠቀም ሰዎች ነን። ግን ያንን ግብርና እንዳንጠቀም በአንድም በሌላም መንገድ ይጎዱናል ማለት ነው። ስለዚህ ይህ ሁለንተናዊ ጥቅማችንን ማስከበር ከኛ ይጠበቃል ማለት ነው። እንዴት እናስከብረዋለን? ከእናንተ ጋር ህዝባችን ጋር ሆነን ይሄን ብናደርግ ግብ እናገኛለን እያልን የምንቀጥል ነው ማለት ነው። ስለዚህ እነዚህ ሁሉ ነገሮች የመጡት ያለ ዓላማ አይደለም፣ ያለ መስዋዕትነት አይደለም። ዘሎ ያልጠገበ ወጣት አይኑ እየፈሰሰ ነው። ከጎናችን ወንድሞቻችንን እየቀበርን ነው። መተኪያ የሌላቸውን ነፍሳቸውን ለመጨረሻ ጊዜ እየሰጡ ለህዝብ ሲሉ የሚሰዉ ጀግኖች ወንድሞቻችን ጋር ሆነን እንደ ቀልድ አይደለም። አንዳንዶቹ ድሃ ሁነን የወጣን ይመስላቸዋል። ዘራፊ ሁነን የወጣን ይመስላቸዋል። መተዳደሪያ ያጣን መስሏቸው ይወጣቸዋል። አይደለም። ምናልባት እኛ ነጭ አልጋ ላይ ልንተኛ እንችል ይሆን ነበር። በወር የምናገኘው ገቢ ሊኖር ይችል ነበር። ሌላም ገቢዎች ይኖሩን ይሆናል። ልጆች ይኖሩናል። ትዳር ይኖረን ይሆናል። ቤተሰብ ይኖረን ይሆናል። አይደለም ግን ካለን ጥቅም ይልቅ፣ ካሉን የተወሰኑ የቤተሰብ ቁጥር ይልቅ የአማራ ህዝብ ስለሚበልጥብን፣ ህዝብ እንደ ህዝብ የሚቀድም ነገር ስለሆነ፣ ነገ ተንበርክኬ ይህን ስርዓት ይቅርታ ብትጠይቀውም ይቅር እንደማይለን ስለምናውቅ ያለን አማራጭ ሁለት ነው። አንድ እንደ አማራ መጥፋት፣ አሊያም ደግሞ የሚታሰበውን የምንችለውን የሚሆነውን ማድረግም የምንችልበትን ከአያቶቻችን የተቀበልነውን ወኔያችንን ይዘን እንደ አማራ ጠላትን ማሸነፍ ይጠበቅብናል። ይህም ማድረግ ካልቻል የመጥፋት እድል ነው የሚኖረው። በምንም ተአምር ግን ለመጥፋት የምናስበው ጉዳይ አይደለም። ይሄ የማይታሰብ ነው። ይሄኛውን ግን በደንብ አድርገን የምናደርገው እንደሆነ እንዲታውቁት ነው። ምናልባት የኢትዮጵያን ስርዓት በኢትዮጵያ የፖለቲካ ስርዓት ውስጥ ለምንድን ነው አማራን የሚጠሉት ስንል፣ ኢትዮጵያ ለምን በቅኝ ግዛት አልተያዘችም፣ ለምንስ ግብር አላስገበርንም እያሉ The Barley Powder የሚባል አንድ መጽሐፍ አለ። ጣሊያኖች ለምንድን ነው ኢትዮጵያን ያልገዛ ነው እያሉ ማለት ነው። እና በሰዓቱ research ሲሰሩ አራት ኃይሎች አንድ ላይ መጥተውብናል።
አራት ኃይሎች አንድ ላይ መጥተውብናል። አንደኛው የአማራ ህዝብ አለ። አንተ ለጣሊያን ባሪያ ያልሆንከው ወይም ገቢ ግብር ያላስገበረህ አንዱ አማራ መሆኑ ነው አለ። ሁለተኛው የኢትዮጵያ ሰንደቅ ዓላማ ነው አለ። የኢትዮጵያ ሰንደቅ ዓላማ። ሶስተኛው የንጉሱ ስርዓት ነው አለ። አራተኛው የሃይማኖት ትስስራቸው ነው። እነዚህ በአንድ ላይ ተጋምደው መጡና ለቅኝ ግዛት አልተመቹም። ስለዚህ አማራን ሊጠሉት የፈለጉት ለምንድን ነው? እነዚህ ስርዓቶች አማራ ጠሉ ስርዓቶች ስንል የመጀመሪያው ምክንያታቸው በቅኝ ግዛት መያዝ ስለሚናፍቁ ነው። እኛ ደግሞ በቅኝ ግዛት መያዝ አንወድም፣ እድሉም የለም፣ ወደፊትም አይኖረንም። ማንም ሰው ሸቀጥ ይመስል የሚቀይረን የሚገዛን የሚለውጠን አይደለም። ስለዚህ እነዚህ ከአራቱ አንድ መሆናችን ኃይል ነን ማለት ነው። እነዚህን የመሰሉ መነሻ ሀሳቦችን ይዘን የምንንቀሳቀስ ሰዎች እንደሆነ እንድናውቀው ነው። ስለዚህ እነዚህ መነሻ ሀሳቦች ከሆኑ አሁን ምን ላይ ቁመና ትገኛላችሁ የሚል ከውስጣችሁ ሊወጣ ይችላል። ምን ላይ ናችሁ? ከጥቂት ሰዎች ጀምረን በፍርሃት በፈራ በተባነት እንደው አሁን በወጣስ፣ አይ እንደው ይሄ ትግል ባይሳካስ፣ እንደው አሁን እንደዚህ ብልስ፣ እንደው ትንሽ ልጆችን ባሳድግስ የሚል ፍርሃት አዘል የነበረበት ግን ከነዛ ትንሽ ሰዎች ስብስብ ትልቅ ኃይል ለአማራ ቀርቶ ለኢትዮጵያ መድኃኒት የሚሆን የፋኖ አደረጃጀት አለና ጠላት ተንበርክኮ ይቅርታ የሚጠይቅበት ጊዜ ማለት ነው። አማራ ልኩን አውቆ መስራት እንደሚችል አይቶ የአማራ ሕዝብ ጥያቄ ወይም ሀሳብ እንዳለው የሚረዳበት፣ ሀሳባችንን መሸጥ የምንችል፣ የራሳችን አደረጃጀት ያለው ወዶ የአማራ ሕዝብ አሁን እኩል የሚተነፍስበት አንድ አይነት ሳንባ የተሰጠው ሕዝብ ነው። ልቡም በተመሳሳይ የመጨረሻው ሰዓት ላይ እንገኛለን። ፖሊሲ ቀረጻዎች ላይ፣ ህግና ደንብ አሰራሮች ላይ እንዴት እናስተዳድረው የሚል አሰራር ላይ፣ ህዝባችንን እንዴት እንጠብቀው የሚለው አሰራር ላይ አሁን የአፈሙዝ ጉዳይ አይደለም። ከዚህ ላይ የአፈሙዝ ጉዳይ አይደለም። አፈሙዝ almost 85% በላይ አጠናቀ። ምናልባት ከዚህ አካባቢ ወልዲያ ሊኖር ይችላል ጥላት፣ ወይ ጋሸና ሊኖር ይችላል፣ ወይም የሆነ ከተማዎች ላይ ሊኖር ይችላል ጥላት። አይደለም። ይሄ የበሰበሰ ወይም ደግሞ ቁንቁን የበላው እንጨት እንደሆነ መረዳት አለባችሁ። ይህን የበሰበሰውን እንጨት ግን ለማቆም እንጨት የሚሰጡ ሰዎች አሉ፣ ምርኩዝ የሚሰጡ ሰዎች አሉ። እነማ? የራሳችን ሰዎች፣ የራሳችን ሰዎች። ሚሊሻው ሚስቱንና ትዳሩን ቤተሰቡን ትቶ የበሰበሰውን ስርዓት ለማገልገል ሲቋጥን ታዩታላችሁ። አድማ ብተናው አንተ አትጠቅምም አታስፈልግም ተብሎ ከተበተነ በኋላ ና እንደገና በታኝ ትሆናለህ ተብሎ የተሰበሰበው የአማራ ሕዝብ ለመግደል። የብልጽግና አመራሮች ስርዓቱ ምን ያክል እንደወደመ እንደወደቀ እያወቁ ከፌዴራል ወደ ክልል፣ ከክልል ወደ ወረዳዎች፣ ወደ ዞኖች፣ ከዞን ወደ ወረዳና ወደ ከተማ አስተዳደሮች፣ ወደ ቀበሌ ስርዓት የማይወርድበት መሆኑን እያወቁ ወጥተው ግን ፕሮፓጋንዳ ሲነፉ ታያላችሁ። በማን ነው የሚቀልዱት? በአማራ ሕዝብ ላይ፣ በንጹሐኑ ደም ላይ፣ ባባ ማማ ብላ መናገር በማትችለው የህፃን ልጅ ደም ላይ ይቀልዳሉ። እውነት ልንገራችሁ የጊዜ ጉዳይ ነው፣ ለፍርድ ይቀርባሉ። እኛ ትልቅ ከተማዎችን መያዝ እንችላለን፣ ዞኖችንም ሌሎች ከተማዎችን መያዝ እንችላለን። አቅም አለን። የነፍስ ወከፍ መሳሪያ ጉዳይ ላይ አይደለም አሁን ከዛ በላይ ሄደናል። ነገር ግን እንዲህ ብናደርገው ስንል የወደቀ ስርዓት የሚሰራቸው ስራዎች አሉ፣ ሴራዎች አሉ። በሚወድቅበት ወይም ህዝቡ ሲያስወግደው በህዝቡ ላይ የሚሰራው ነገር አለ። ተቋማትን ያወድማል። በጣም እጅግ በጣም ያዘንኩት ይህን አዳራሽ እጅግ በጣም አዝኛለሁ። ማን ነው ይህን ያደረገው? ወንበሩ ተሰባብሯል፣ ችፑዱ ተነቃቅሏል፣ በሮች ተሰባብረዋል። ለምንድን ነው? ማን ነው ያደረገው?
አያሳዝናችሁ? መቼም ፋኖ ነው እንዳይባል ፋኖ የህዝብን ሀብት ለህዝብ እወጣለሁ ብሎ የህዝብን ሀብት የሚያወድም ከሆነ ምኑም ፋኖ ሆነ? እጅግ በጣም የሚያሳዝን ነው። ኮርኒሱን እያያችሁት ለህዝብ የወጣ ሰራዊት ወይም ደግሞ ለህዝብ እታገላለሁ ያለ ድርጅት በምንም ተአምር የህዝብን ሀብት አይነካም። የህዝብን ሀብት አይነካም። ብንነካ ብንፈልግ ኖሮ ድልድይ እንሰብር ነበር። ድልድዩን ብንሰብር መከላከያ ወይም ጠላት ኃይል በምንም ተአምር እንቅስቃሴ እንዳያደርግ ያለ በእግሩ ተጉዞ እንደማይገጥመን ስለምናውቅ፣ በእግሩ ተጉዞ እንደማይገጥመን እናውቃለን። ድልድይ እንሰብር ነበር። ግን በድልድዩ ላይ ማናት የምትሄደው? እናት። እናት አምቡላንስ ነው። ምናልባት አምቡላንስ በአሁኑ ስርዓት የጤና ባለሙያዎች ስላላችሁ ስለምታውቁት ነው። በአሁኑ ስርዓት አምቡላንስ አገልግሎቱ ለእናቶች ነው ወይ ስንል ጥያቄ ምልክት። አንዳንዶቹ ከሰል ይነግዱበታል። አንዳንዶቹ የብልጽግና አመራሮች ይመላለሱበታል። እስካሁን ከስድስት ያላነሱ አመራሮች በአምቡላንስ ሲሄዱ አግኝተናቸዋል። የብልጽግና አመራሮች፣ ትልልቅ አመራር ተብሎ የሚጠሩ። አምቡላንሱን የራሱ ድሮን መከላከያ፣ እንግዲህ ሰው የመንግስት ስርዓት ምን ያክል የወደቀ እንደሆነ ሰውት አምቡላንሷን በድሮን መጥቷል። መቼም እኛ ድሮን የለንም ታውቃላችሁ። ልብ ነው ያለን። ድሮናችን ህዝብ ነው። ድሮናችን ሀሳባችን ነው። ድሮናችንን የእኛ በምንም ተአምር የማንዋሽለት ዓላማ ስላለ እስከ ሞት ጥግ ድረስ የምንሄድለት እና አንዱ ሀብት ንብረትን የማውደም ባህሪ ስለሚሰራ ከተማዎችን ፈጥነን መያዝ አንፈልግም። ስለዚህ ይህ የሚፈርሰው ስርዓት ሀብት ንብረት እንደዚህ አዳራሹን እንደዚህ እያወደመ አምቡላንሱን እንደዚህ የሚያወድም የሚሰርቅ ከሆነ የወንድሞቻችንን ሱቅ ምን ያክል ሊያወድም ይችላል? ከተማ ላይ ስታስቡት ትልቅ ጥያቄ አለበት። እንዳይዘረፍ ህዝባችንን ለመጠንቀቅ ያክል ህግና ደንብ ፖሊሲዎችን እያስተካከል ቀጥታ ውስጥ ላይ ገብተን መፈንቀል ግን እንችላለን። በውጊያ በቀላሉ አንዱ። ሌላው የሚወድቅ ስርዓት ማሳያ ሃይማኖቶች እርስ በርስ እንዲጋጩ ያደርጋል። እርስ በርስ የኢትዮጵያን እስልምናና የኢትዮጵያን ኦርቶዶክስ ሁለቱ ሃይማኖቶች በምንም ተአምር ማንም ሊያፈርሳቸው አይችልም። የተመሰረቱት እውነት ላይ ስለሆነ እስልምናውም ስለ አንድ መስጊድ ቤተክርስቲያን ያስባል፣ ስለ አንድ ክርስቲያን ያስባል። ሰው መሆኑ ይከበር ብሎ ይጮኻል። የእስልምና ቁርአን ህጉ ይሄ ስለሆነ መጽሐፍ ቅዱስም በዚህ ልክ ነው። መስጊዱ ለምን ይፈርሳል? ታሪካችን እኮ ኢትዮጵያ እኮ ቀድማ የተወደደች ሀገር እኮ ናት። ምናልባት የዛሬዎቹ ስርዓቶች አፈረሷት እንጂ አገር ያልፈረሰ እንዳይመስላችሁ፣ አፍርሰውታል። እስኪ በነፃነት ዛሬ ሀገር ነው ብለን ካሰብን ትግራይ ውስጥ እንሂድ፣ ሶማሌ ውስጥ እንሂድ፣ ኦሮሞ ውስጥ እንሂድ፣ ቤንሻንጉል ውስጥ እስኪ እንሂድ፣ ጋምቤላ ቦታ እስኪ እንሂድ። አንችልም። ይቅርና እዛ ቦታ ላይ መሄድ ከዚህ ተነስተን እዝቹ የራሳችን ከተማ ላይ ለመሄድ ከብዶናል። ለምን? ስርዓቱ ምን ያክል የወረደ የፈረሰ እንደሆነ እንድትረዱ ነው። ስለዚህ ይህ ስርዓት ሃይማኖትን ሊያጋጭ ይችላል። ያም ብቻ አይደለም፣ የራሱን ህዝብ በድሮን የመታ ስለሆነ የገበያ ማዕከላት ላይ ጥቃት ሊፈጽም ይችላል። እነዚህ ስጋቶቻችን ናቸው። ስለዚህ እኛ ደግሞ ተጠንቅቀን ህዝባችንን የሚያድነውን ነገር ሀሳብ ይዘን እንንቀሳቀሳለን ማለት ነው። ከዚህ አንጻር ትግሉ እየረዘመ ይመስላል፣ ግን በጣም ትግሉ ፈጥኖብናል። በጣም ፈጥኖብናል። እኛ ስንወጣ ድርጅት አልነበረም። እኛ ስንወጣ ፖለቲካ ሀሳብ አልነበረም። እውነት ግን አለ። ይህ በእውነት የተመራ የተሰባሰበው ወጣት አንተ ምራኝ እኔ ልመራ እየተባባለ ትዕዛዙን ህጉን እያከበረ የፋኖን ስነ ልቦና ታጥቆ የህዝብን ዓላማ ለመፈጸም ለማሳካት በአንድነት ቆሟል። አሁን ግን ደስ የሚል ድርጅት ተመስርቷል። ሰዎች ሊስማሙ ላይስማሙ ይችላሉ። ከላይ ያለው ያው መሪ የመሪ ባህሪ፣ የፖለቲካ ሀሳብ ባህሪ፣ ድርጅት ግን ተቋቁሞ ለድርጅቱ የሚጠቅሙ ሰዎች መምጣት አለባቸው። አዎ፣ እንዴት እናምጣቸው? የታሰሩ ወንድሞች አሉ። የታፈናችሁ እናንተ ወንድሞቻችን ከዚህ ያላችሁ ምሁራን አላችሁ። ስለዚህ ከነዚህም ሁሉ ልንጠቀም ስለምንችል በዚህ ልክ መንቀሳቀስ ያስፈልጋል ማለት ነው። የመጨረሻው ጠላታችሁ እነማን ናችሁ ልትሉት ትችላላችሁ። እኛ አሁን የብልጽግና ጠላት የመጨረሻ ደረጃ ላይ፣ የውስጣችንን ጠላት ግን እንድናርመው አደራ ማለት እንፈልጋለን። አሁን ከዚህ ደረጃ ላይ ደርሰናል። ህጋችንን በዚህ ልክ የረቀቀበት ሁኔታ ነው ያለው። ማስፈጸም ላይ እንጀምረዋለን ማለት ነው። በያዝናቸው ወረዳዎች፣ ከተማዎች፣ ቀበሌዎች ላይ አስተዳደራዊ ስራዎችን እየሰራን ነው። እስካሁን እየሰራን እንገኛለን። አሁንም እንሰራለን። ወደፊትም የምንሰራው ጉዳይ ነው። ይህ ብቻ አይደለም፣ ደመወዝተኛም ጭምር የምናደርግበት ቁመና ላይ እንደርሳለን። በቅርብ ቀን፣ በቅርብ ቀን ይህን እናደርጋለን። ይህን ለማድረግ ግን ከማህበረሰባችን ምን ይጠበቃል የሚለው ወሳኝ ነገር ነው። ከፋኖ እንደ ፋኖ የሚጠበቅ ነገር አለ። እንደ ወታደር በጣም ብዙ ነገር የሚጠበቅ ነገሮች አሉ። ከፋኖ የሚጠበቁትን ምናልባት የመጨረሻ የሚሆነው ነፍስን ከመስጠት በላይ ምንም የሚጠበቅ ነገር አይኖርም። ፋኖ ነፍስን ለመስጠት ዝግጁ ነው። እስካሁንም እየሰጠ ነው ያለው፣ የሰጡም አሉ፣ አሁንም እየሰጡ ያሉ አሉ። እጃቸውም እግራቸውም በአንድም በሌላ መንገድ በመሳሪያ እጃቸው paralyze እግራቸው paralyze የሆኑ ወንድሞች አሉ። ለማን የተከፈለ ስትሉ ለአማራ ሕዝብ የተከፈለ የክብር ስጦታ ነው። ይህ ለሕዝባችን የምናደርገው ነገር ነው። ስለዚህ ከሕዝባችን ግን ምን ይጠበቃል የሚለውን ስንወስድ ብዙ የሚጠበቁ ነገሮች ይኖራሉ። የመጀመሪያው በጣም ብዙ እውነታዎች አሉና ከነዛ ውስጥ ግን ከህዝባችን የምንፈልገው ነገር አለ። ከህዝባችን ከምንፈልጋቸው ውስጥ አንዱ መሀል ሰፋሪነት እንድታቆሙልን እንፈልጋለን። መሀል ሰፋሪነት የፋኖን ትግል ታምኑበታላችሁ። እራሳችሁን ፋኖ ናችሁ፣ ውስጣችሁም ይናገራል። ይህ የአማራ ባህል ነው። ምንም ልናደርገው አንችልም። ግን መሀል ሰፋሪነት አለ። ለምን አሁን ቢወጡስ ፋኖዎቹ መከላከያ ቢመጣስ? እቺ እኮ አለች። ወንድማችሁ ወይም ደግሞ ከቤተሰቦቻችሁ አንዱ የብልጽግና አመራር የሆነና ፋኖ እንቅስቃሴ ሲያደርግ ልጅ ፋኖ እየመጣባችሁ እዛ ሰዓት እሱ እንዲዘጋጅ ደግሞ ታደርጉታላችሁ። ይህ አሁን የመጀመሪያው መሀል ሰፋሪነት ተወደደም ተጠላም የእናንተና የኔ ኃጢአት አማራ መሆናችንን ብቻ ነው። ሌላ ስህተት የለብን። ይቅርታም ጠይቀው ጉልበቱም ላይ ወርቀህ የፈለገውንም ገንዘብ ብትሰጠው በምንም ተአምር አማራነትን ስለሚጠላው ከመገደልህ ወደኋላ። ስለዚህ ከመሀል ሰፋሪነት ውጡ። እኛ የንጉስ ልጆች ነን፣ ንጉስ ነን፣ ልዑል ነን። ባሪያዎች ግን አይደለም። የስርዓት አገልጋዮች ግን አይደለም። ማንም እንደፈለገ የሚሸጠን የሚቀይረን አይደለም። እናውቃቸዋለን። ኢህአዴግ ነበሩ፣ አደፓ ሆኑ፣ ብልጽግና ሆኑ። አሁን ደግሞ ማን ሊሆኑ እንደሆነ ግራ ገብቶኛል። ስለዚህ መሀል ሰፋሪነት እናቁም። የእውነት ሞት እየሞትን ስለሆነ፣ የእውነት ዋጋ እየከፈልን ስለሆነ ይህ ሁሉ ስቃይ የሚወርደው እናንተ ላይ ነው። እኛማ አንድና አንድ ፊት ለፊት ላይ ወጥተናል። ስለዚህ ከመሀል ሰፋሪነት እንድትወጡልን እንፈልጋለን። ሁለተኛው ለጠላት መረጃ መስጠት። ይሄ ምላሳ ባንዳ ከውስጣችሁ ረሟቸው፣ አሳልፋችሁ ጠቁሙና ስጡ። ከህፃኗ ልጅ ሞት የበለጠ ሞት እሱ አይሞት። ከህዝብ ሞት በላይ የሚሞት ሞት አይደለም የሚሞት። ብቻ ልንመክረዋለን፣ እናስተምረዋለን፣ ሀሳቡን እንቀይረዋለን። ካልተቻለ ግን የመጨረሻ ዋጋ ነው። የሚገርማችሁ ምላሳሞች መረጃ የሚሰጡ ሰዎች ስጡን መረጃ ብለው የሚሰጧቸው የራሱ የብልጽግና ሰው እዩት። እኛ እስካሁን ድረስ ብዙ የብልጽግና አመራር መረጃዎችን ይዘን ምን እንደሚሏቸው ልንገሯቸው። ወደ እኛ ልጆቹን ከበተኗቸው በኋላ ወደ እናንተ 10 ልጆች ገብተዋል፣ ተከታተሏቸው፣ እነሱ መረጃ ናቸው ብለው ለራሳችን ይነግሩናል። እነማን ናቸው የላኳቸው? ግን ብልጽግና አመራሮች። እጅግ በጣም የሚያሳዝነው እሱ እጅግ በጣም የሚያሳዝነው ይሄ የኢትዮጵያ ለኢትዮጵያ የቆመ ትክክለኛው መከላከያ ወደ ህዝብ አልተኩስም፣ ከፋኖ ጋር አብሬ ምሽግ ላይ አድሬ ያለው፣ በዚህ ህዝብ ላይ ደግሞ ሳልፍ ያጎረሰኝ ስጠማ ያጠጣኝን ህዝብ አልተኩስበትም ብሎ ራሱን ያጠፋ የኢትዮጵያ መከላከያ አባል አለ። ከፋኖ ጋር አልዋጋም ብሎ፣ ህዝብ ጋር አልዋጋም ብሎ ራሱን ያጠፋ፣ የ50 ብር ካርድ ስለተሞላለትና የሁለት ጣሳ ስንዴ እርዳታ ስለተሰጠ ደግሞ ህዝቡን አሳልፎ የሚሰጥ አሽከር የሆነ የመረጃ ክፍል ደግሞ ማህበረሰቡ ውስጥ ላይ ተደብቆ ታገኙታላችሁ። እንዴት ነው የምታውቋቸው ብትሉኝ የብልጽግና አመራሮች ራሳቸው ደውለው ልኬዋለሁና መረጃ ነው ተጠቀሙበት ይላል። ና ብለን ስንጠይቀው አይደለሁም ታጋይ ነኝ፣ ፋኖ መቀላቀል ፈልጌ ነው፣ እከሌ የሚባለው በዚህ ሰዓት በዚህ ቀን አላከም ስንለው እዛው ላይ ውሃ የሚሆን ወጣት አለ። የነገሩን ግን ሂዱ ያሏቸው ሰው። ይህን ልጅ መግደል አለብን ብላችሁ ታስባላችሁ? አንገለው። የፖለቲካው የሴራው ፖለቲካ ምን አይነት ስራ እንደሚሰራ ራሳችን ህዝባችንን የራሳችንን ሰዎች ሰው እርስ በርሳችን እንድንገዳደር ለማድረግ ያልተሰራብን ሴራ የለም። ስለዚህ ምላሳሞች መረጃ ለብልጽግና ለወደቀው ስርዓት ለመስጠት የተዘጋጁ ሰዎች ማንም አይነግረንም፣ ራሳቸው ስለሚነግሩን ከደረስንባቸው ግን ወየው ቅጣቱ የከበደ። ከወዲሁ ግን ተቆጠቡ፣ ህዝባችሁንም ይቅርታ ጠይቁ።
አማራ አህያ፣ አማራ ሆዳ እየተባለ እየተሰደብ ስትመጡብን ደስ እያለን ስትወጡብን እየከፋን። በእርግጥ ይሄ በጣም የሚዘገንን ነገር ነው። እኛ በእውነት ጤዛ ለብሳችሁ ጤዛ ለብሳችሁ ድንጋይ ተንተርሳችሁ ሸምታችሁ ቤት ቀልጠሃው አርጎባችሁ የነደዳችሁ የአማራን ነፃነት እናወጣለን ብላችሁ ለመጣችሁ ወንድሞች ቅድሚያ ምስጋናዬን አቀርባለሁ። በእርግጥ እናንተና እኛ አህያ ሊያሰኘንና ሊያሰድበን የተነሳ ማን ነው? የኛው አብራኮች የኛው ወንድሞች ናቸው። በምን ቢባል በገንዘብ ተገዝተው እንብላ ብለው እነሱ ታዝበዋቸው ምናሏቸው አህያ ሀገራችንን አማራን አሰድበውናል። ዞን ሳያግዛችሁ፣ ክልል ሳያግዛችሁ፣ ወረዳ ሳያግዛችሁ ፈንቅላችሁ ለመጣችሁ ወንድሞቻችን በጣም እኔ በጣም ዘግን በጣም ደስ የምትሉ ናቸው። ነገር አሁንም እናንተ እንወዳችኋለን። ዓላማችሁን እየተከተልን እኛ ከምትፈልጉበት ከገንዘብ እስከ ጉልበታችን ድረስ እኔ አሁን ለምሳሌ አንድ 60 ምናምን ዓመት ሆኖኛል። የምታስፈልጉ ከሆነ እኔ ቀጥታ ላመቱኝ አልችልም። በ30 ዓመታችሁ በ40 ዓመታችሁ እናንተ እንሰዋለን አማራን ስም እንለውጣለን ብላችሁ የተነሳችሁ አካል ወንድሞቻችን እናንተ በገባችሁበት ገብተን እኛ እስከ መጨረሻ ድረስ እንሄዳለን የሚለው ሀሳቤ ጨርሻለሁ። ወደፊት እናንተ ጋር የምትሉትን አውጣት ለማለት ፈልጌ ነው። ጨርሻለሁ።
አመሰግናለሁ። ቅድሚያ ለመጣችሁት በታላቅ ምስጋና ያሳመነው ጀግኖች ያሳምነው ደም የምታፍሱት የዶክተር አምባቸውን ደም የምታፍሱት ጀግኖች እንኳን ደህና መጣችሁ። በትልቁ መናገር የምፈልገው ቢያንስ እዚህ ጋር የምንናገረውን የመጀመሪያ ማወቅና ማወቅ ይቻላል። በነገራችን ላይ ከብቶች መጡ በጎች መጡ አይደለም። መነጋገር ያለብን በአካባቢው ነው። ስናውቅ የምንናገረው በትልቁ አንድ ትንሽ ችግር የነበረበት ምንድን ነው? አማራ ፋኖ ሁሉም ፋኖ የአማራ ፋኖ ብሎ ያለ ነገር ግን የዳውንት ፋኖ የወደላንታ ፋኖ የእንትን እኔ አይመስለኝም። መነጋገር ካለብን አንድነት ኃይል ነው። ለአማራ ሕዝብ ነው እየተዋደቅን ያለ ነው ብለን መውሰድ ነው። ለአማራ ሕዝብ ነው። የአማራ ሕዝብ እየታረደ ነው። የአማራ ሕዝብ እየተቀጠቀጠ ነው። የአማራ ሕዝብ መደመር ህዝብ ነው። በትልቁ እባቡን አብይን ተባብረን የመጣል ኃላፊነት ነው መውሰድ መቻል አለብን። እባቡን አራት ክላሽ የ4 ኪሎ መምጣት አይችልም። ወሎ፣ ሸዋ፣ ጎንደር፣ ጎጃም ማለት ነው። በትልቁ ኢህዴን ስትታገል ድሮ ደርግን የመሰለ ኃይል ነው። ይሄንስ ምሽግ መስራት የማይችል አዳራሽ ላይ ምሽግ የሚሰራ ስብስብ ይዞ ነው እኮ ወታደር ላገኝ የሚሄደው። የ15 ቀን ሰልጣኝ ምሽግ መስራት የማይችል፣ መሄድ የማይችል፣ በረድፍ መሄድ የማይችል፣ በሰልፍ መሄድ የማይችል ኃይል ይዞ አራት ክላሽ አለ። ምን አለበት እሱ እባቡ? ስለዚህ መውሰድ ካለብን እንደ ዳውንት ህዝብ የዳውንት ህዝብ ጀግና ነው ብለን መውሰድ ነው። ዳውንት ለጁንታም አልተጨነቀ። ወጣቱ ያውቃል። የዳውንት ህዝብ ማገልገል መቻል አለበት። በተለይ ቁርባን ሌባን የማጋለጥ ኃላፊነት ያውቅበታል። ስለዚህ ሕይወታችንን የመሰዋት ግዴታ አለብን። የአብይን ስብስቡ እኮ አህያም ስንባል አህያ አይደለንም። በህገ መንግስቱ አማራ የሚለው ብሔራዊ ቋንቋችን አማርኛ ነው ብሎ ያለ ድሮ ስንታገል የአማራ ህዝብ በስሙ በፊት የተቀረጸ የአማራ ህዝብ ብሔር ብሔረሰቦች አማርኛችን ቋንቋችን በአማርኛ ነው የሚተረጎምላቸው። ግን አህያ ገልብጦ እኮ ነው። አህያ ራሱ ነው በነገራችን ይህንን ታሪክ አለማየት ነው። ታሪክ ሰርቼ መጥቻለሁ። ታሪክ ሰርቷል አልተባልኩም። ይሄ ቆሻሻ ዝም ብሎ ኢንስፔክተር የተባለ ይሄ ጡረታ ዝም ብሎ እሰሩት። መታሰር ቀርቶ ትናንትና ሲመጡ ለምን ሶስት አራት የዳውንት ፋኖ ሲመጡ ለምን ሸሸ? ለምን ሸሸ? ዘረጦ ብየዋለሁ። ችግር የለብኝም። እኔስ ሲያስረኝ ሲወስደኝ እሸገው ስባል
እንግዲህ አብዛኛው ሀሳብ ተገልጿል። ማለት የምፈልገው ነገር አንድ ሶስት ሀሳቦች ናቸው። በመጀመሪያ ደረጃ አቋማችሁም መልካችሁም ሁላችሁም አንድ ነገር እንዳስታውስ ነው ትዝ ያለኝ። የዛሬ ስንት ዓመት እንደሆነ እንጃ እንደናንተ ታጋይ ሆነን በነበርንበት ጊዜ ማለት ነው። ያንን መስሎ ነው የታየኝ። ሌላው ዛሬ ያየነው መድረክ በፌዴራል ደረጃ በፓርላማ ደረጃ ይህን ያክል ነገሮችን ከስር ፈልፍሎ እስከ መጨረሻ ድረስ በሚያስረዳ መልኩ አላየውም እኔ እንደግሌ። ሌላው እኔ አብዛኛውን ጥቆማ መስጠት የምፈልገው ሌላውን የምንታገለው ወይም ላይሻሻል የቻለውን ወደፊት ስለምንደርስበት ከፋኖ አወቃቀርና ከፋኖ አሰላለፍ ነው አስተያየትና ጥቆማ መስጠት የምፈልገው። አንደኛ የራሳችሁን ሰው አታሰፉ። ትልቁ እኔ ዛሬ በራሴ ጊዜ ተመለሰልኝ እንጂ በአብዛኛው ጊዜ መለስተኛ አመራር ነው የማገኘው። የምሰጣቸው አስተያየት ወልቃይት ነው የከረምኩት አምና፣ እዛም በጎጃምም በወሎም የሚታየኝ ተመሳሳይ ችግር ነው። ፋኖ ነፃ ባወጣበት አካባቢ ከወጣቱ እስከ አዛውንቱ ድረስ ያደረጃጀት ሰዎችን ተቀባይነት ባላቸው በአቅማቸው በደረጃቸው ልክ የማዋቀር ችግር፣ የካድሬ ችግር ሁልጊዜ ጎልቶ የሚታይ ነው። ሌላው መፍትሄ የሚያስፈልገው ቁልፍ ሀሳብ ሰጣችሁ ማረጋገጫ ሰጣችሁ የምትሄዱበት ችግር በጋሸና ብትሄድ፣ በደላንታ ብትሄድ፣ በወልዲያ ብትሄድ መከላከያ ሲገባ ፋኖ ይወጣል፣ ፋኖ ሲወጣ መከላከያ ይገባል። ዳውንት ግን ሶስት ድርጅት ነው የሚያስተናግደው።
መከላከያ ሲወጣ ፋኖ ይመጣል። ፋኖ ሲወጣ ደግሞ ሌላ ፋኖ ይመጣል። ይሄ አታውቁትም አይባልም፣ ታውቁታላችሁ። ጊዜ አጣን አትሉ፣ ረጅም ጊዜ ነው፣ ተደራራቢ ነው። በቀደም አሁን የተለቀቀውን አካባቢ አንድ መስመርና አንድ አቋም የማስያዝ ችግር፣ ይህ ችግር በተደጋጋሚ በስፋት በሁሉም ቦታ ከጎንደር ጎጃም እስከ ወሎ እየጠቀስኩላችሁ ነው። ለምሳሌ የጎጃምን ፋኖች ሁሉንም አውቃቸዋለሁ። የቪዲዮ ኮንፈረንስ ሁሉ ያስገቡኛል። የስራ ቦታ ራሱ እዛ ጋር እኔ ገና ስላልጨረስኩ እንጂ ልሄድም እችላለሁ። በየትኛውም ቦታ ያው አማራ አማራ ነው በሚለው ነው እኔ እንትን የምለው ማለት ነው። ችግሩ የፋኖ ችግር ተመሳሳይ ችግር ነው። ይህንን ችግር ደግሞ መቀረፍ አለበት። ውጊያ አንድ ድርጅት አድጎ ተስፋፍቶ ሀገር ሊቆጣጠር የሚችለው በተኳሽ ብቻ አይደለም፣ በፖለቲከኛም፣ በደህንነትም፣ በበረሀኛም በማንኛውም ሰው አሰማርቶ ነው። ስለዚህ በዚህ መልኩ የሚቀር ነገር አለ፣ መስተካከል አለበት። በተለይ ዳውንት ብዙ ችግር አለበት። ይህን ችግር ደግሞ እናንተ እንግዶቹ ሳትሆኑ የምትፈቱት በሚመለከተው በሚመጠነው ደረጃ አደራጅታችሁ በዛ በኩል ነው ችግሩ ሊፈታ የሚችለው። አመሰግናለሁ።
አጠቃላይ ያው ስለ ፋኖ መነሻና መድረሻ ዓላማና ግብ ያው ፋኖ እያሱ በዝርዝር አቅርበልናል። አጠቃላይ ያቀረብካቸውም ሀሳቦች እዚህ ቤት ያለው ሰው በተደጋጋሚ መንግስትን ሲጠይቃቸው የነበሩ ጥያቄዎች ሲዋሉ ያደሩ መልስ ያጡ ይህን ጥያቄዎች በማንገብ ነው እናንተም ወደ ትግል የገባችሁት። የአማራነት ጥያቄ ነው። የአማራነት ጥያቄ ደግሞ እዚህ ቤት ህዝብ በማንነቱ በአማራነቱ እዚህ ቤት ማንም የማይሰማው ማንም የማያስብ ጉዳይ ይኖራል ብሎ ማሰብ አይቻልም። ነገር ግን እነዚህ እንትኖች አሁን ጫፍ ላይ እንዳይደርሱ አሁን አንተም በዝርዝር ስታቀርብ ያው አጠቃላይ ለሚሰሩት አንዳንድ ክፍተቶችና ጥፋቶች ሙሉ ፋኖን አይወክልም ብላል። እኔም ሙሉ ፋኖ አጥፊ ነው የሚል ሀሳብም የለኝም። ያው ከ95% 5% አጥፊ ካለ ግን ያው ፋኖ እናንተ አሁን መለየት ያቃታችሁ ይህንን ሰው እያስተማሩ ወደ ትክክለኛው track እንዲገባ በማድረግ በኩልና በማጣራት በኩል ክፍተት አለ። ይህን ክፍተት ሊስተካከልና ሊሟላ ይገባዋል ነው። ይህ ካልተስተካከለ ህዝቡ ዛሬም ገባ ዛሬም ጥፋት ገባ፣ የህዝብ ንብረትና የህዝብ ሀብት ነው እየወደመ ያለው። ነገም ሲገባ እንደዚህ እያለ ሲሄድ ወረዳዋ ዜሮ ላይ ከመግባት ያለፈ ሌላ ነገር የሚከሰት ሊኖር አይችልም። ስለዚህ ይህንን እያስተካከላችሁ አደረጃጀታችሁን በሚመለከታችሁ ወታደራዊ ሳይንሳችሁ፣ እኔ ወታደር አይደለሁም። የእናንተ ወታደራዊ ሳይንስ ሊያዝ በሚችለው በማንኛው አደረጃጀት ነው ዳውንት ላይ ምንድን ነው ቢደራጅ እዚህ ላይ ጥሩ ጉዳይ ሊፈጠር የሚችለው የሚለውን በእናንተ ሳይንስ ህዝቡ ላይ አደራጅታችሁ ይች ወረዳ ተከብራ ሀብቷም ንብረቷም ተጠብቆ፣ ለምሳሌ ነዳጅ አሁን ቢሮ ላይ ካለ ትክክል ነው። መኪና ስታገኙ ቤንዚን ከሆነ ሞተር ላይ ልትጠቀሙት ትችሉ ይሆናል። ያንን አላነሳንም እኛ። የዚህን tower የዚህን ኔትወርክ ነዳጅ ማንሳት ምን ይባላል? ያሁን ቢሮ ላይ ያለ ብታነሱ ለምን አነሳችኋል? ናፍጣ ካለ የለም። ስለዚህ ይህንን አይነት እንትን አስተካክሎ እናንተ አንዱ ናችሁ። ወጥ የሆነ አደረጃጀት ኑሮት ቁርባን የሚመራ ሻለቃ ከል የሚባለው ነው ወይ ሻለቃ ሀብቴ ነው ወይ ሻለቃ አበበ ከበደ ነው የሚባል አደረጃጀት ኑሮ ተዛ ጋር እየተመካከርን የቅሬ ዳኞቻችንና የሰላም ኮሚቴዎቻችን እያዘዙ አካባቢያችንን ማንጠብቅበት ከጥፋት ማናድንበት የለም። ግን አሁን ላይ ለመውጣት ለእኛ ስጋት አይደለም ወይ? ስለዚህ ይህንን አስተካክሎ መምራት ከእናንተ ይጠበቃል። ይህን ልታስተካክሉ ይገባል የሚል ሀሳብ ነው። አመሰግናለሁ።
በመጀመሪያ አገዛዙን በፖለቲካ አፍረክርካችሁ ከመጀመሪያው በአስተሳሰብ በህዝብ ልብ ውስጥ ለገባችሁ የአሳምነው ጽጌ የመንፈስ ልጆች እጅግ በጣም አመሰግናለሁ፣ አከብራችኋለሁ። እናንተ የአማራ ህዝብ ጀግኖች ናችሁ ለዘላለም። እንኳን ወደ ጀግናው የዳውንት ህዝብ መጣችሁ ማለት ፈልጋለሁ። በመጀመሪያ ይህን አገዛዝ እናንተ የጣላችሁት በሀሳብ ጫካ ስትገቡ አፈሙዝ አንግታችሁ ጫካ ስትገቡ ይህን አገዛዝ ከመጀመሪያው ገርሳችሁ ጣላችሁታል። ምንም እንኳ አገዛዙ ባንከር፣ ታንከር፣ የጠነከረ አለት ቢሆንም እናንተ ግን በፖለቲካም በወታደራዊ አደረጃጀትም አቋም እንዳይኖሩ አድርጋችሁ ሰባብራችሁ ከዚህ በኋላ አፈር ልሶ የሚነሳበት እድል የለውም በፍጹም። ምክንያቱም አንድ አገዛዝ መጀመሪያ የሚወድቀው በህዝቡ አስተሳሰብ ውስጥ ነው። ይህ አገዛዝ በህዝቡ አስተሳሰብ ውስጥ ወድቋል። Survive ማድረግ አይችልም፣ መቀጠል አይችልም። እናንተ ናችሁ ወደፊት ነጋሾች፣ እናንተ ናችሁ ወደፊት የዚህ ህዝብ ተስፋዎች። ስለዚህ በእናንተ ውስጥ አደረጃጀታችሁን እጅግ በጣም ማዘመን ይኖርባችኋል። የተለያዩ ስሞች እየተሰጧችሁ ነው ያላችሁ። ምክንያቱም አንደኛ የአደረጃጀታችሁን ጥራት መታየት ይኖርበታል። የአደረጃጀታችሁ ጥራት ስብጥሩ ምን ያክል ነው? አካታችነትስ አለው ወይ? ምክንያቱም ይሄ ወሳኝ ነገር ስለሆነ ድርጅት ያፈርሳል። እንደዚህ አይነት አሰራር አካታች ካልሆነ፣ ስብጥር ከሌለው ድርጅት ይፈርሳል። መሪም ያስፈልጋል። ለአንድ ድርጅት መሪ ወሳኝ ነው። ምክንያቱም ለእናንተ ሀብት ሊሆን ስለሚችል ማለት ነው። አንድ ክፍለ ጦር ብትጨምሩ ለእናንተ ሀብት ነው የሚሆነው። አንድ ብርጌድ፣ አንድ ሻለቃ ብትጨምሩ ለእናንተ ሀብት ነው ሊሆን የሚችል። ስለዚህ ይሄ ሊታሰብበት ይገባል። ሌላው ቀጠናዊ ትስስራችሁስ ምን ያክል ነው የሚለው መሰመር አለ። ቀጠናዊ ትስስር እጅግ በጣም ያስፈልጋችኋል። ከጎንደር ሊሆን ይችላል፣ ከጎጃም ሊሆን ይችላል፣ ከሸዋ ሊሆን ይችላል። ይሄ ደግሞ የወሎ ቀጠና ደግሞ ከሁሉም የአማራ አጽመ ርስቶች ወይም ክልሎች ላይ ወይም ርስቶች ላይ ጋር የተቆራኘ ነው። በየትኛውም ሁኔታ መገናኘት ይቻላል። በሸዋ ጋር መገናኘት ይቻላል፣ ጎጃም ጋር መገናኘት ይቻላል፣ ጎንደር ጋር መገናኘት ይቻላል። ስለዚህ ያ ቀጠናዊ ትስስራችሁስ ምን ላይ ነው የሚል ነው ጥያቄ ያለኝ። አመሰግናለሁ።
ድንበሩ እባላለሁ። አጋጣሚ መድረክ ላይ ለማታውቁ ሰዎች ወንድሜ እያሱ የትግሉ መነሻና የስርዓቱ አስከፊነት በሚል ሰፋ ያለ ገለጻ አድርጓል። Normally ያው ትግሉ ምክንያት እንዳለው በዝርዝር አቅርቧል። እውነት ለመነጋገር ትግሉ እናንተ በረሃ የወጣችሁት ነፍጥ ያነሳችሁት ብቻ ሳይሆን በሰላማዊ መድረክ እዚያ ያለውን ሰው እያነሳቸው የቆዩ በስርዓቱ ላይ ያሉ ችግሮች 1፣ 2፣ 3፣ 4 ተብለው እየተቆጠሩ እነዚህ ችግሮች ወደሚመለከተው ሄደው መፍቻ እንዲኖራቸው ብዙ ጊዜ ተነጋግረናል። በርከት ላሉ ጊዜ ተነጋግረን ችግሮቹ መፍቻ አላገኙ። በእርግጥ እንደኔ እምነት በዚህ በ21ኛው ክፍለ ዘመን በነፍጥ የሚፈታ ችግር አለ ብዬ አላምንም። የእኔ እምነት በሰላማዊ ትግል በውይይት ቁጭ ብሎ የዚች ሀገር ችግር መፈታት አለበት ብዬ በግሌ አምናለሁ። ዞሮ ዞሮ ሰላማዊ ውይይት በአንድ ወገን ፍላጎት ብቻ ስለማይሆን የሁለት ኃይሎች ተሳስቦ ወደ መቀመጫቸው ተቀምጠው ችግሩን ለመፍታት በአንደኛው ወገን ፍላጎት የነጠፈ በመሆኑ ወደ ነፍጥ ሄዷል። እንግዲህ ነፍጥ የመጨረሻ ውጤቱ ሰብአዊና ቁሳዊ ሀብትን ማውደም ነው። ሩቅ አልሄድም። የአዳራሽ ምን ይመስል እንደነበረ በክልል ደረጃ አሉ ከሚባሉት አዳራሾች አንዱ ነበር። አሁን ላይ ስታዩት ደግሞ የወፍ ጎጆ ሊመስል ምንም አልቀረውም። ይሄ ጦርነት የወለደው ችግር ነው ይህን የፈጠረው። በእርግጥ ጦርነት justice war ይባላል። ፍትሐዊ ጦርነት እና unjustice war፣ ኢፍትሐዊ ጦርነት፣ ለመጨፍለቅ የምታደርገው ጦርነት አለ። እሱ ተገቢ ጦርነት ነው ብዬ በግሌ አላምንም። ለመጨፍለቅ። ለፍትሐዊ ጦርነት ግን የሰላም አማራጩ
አውድማው ከተዘጋብህ አይደለም ዓለማዊ ጨዋው ሰው ቀርቶ እዛ ገዳም ውስጥ የሚጸልዩትም ሰዎች የግድ ነፍጥ እንዲገትቱ ይገደዳል። ለምን ነፍጥ ተነሳ የሚል ተቃውሞ ላነሳ ፈልጌ አይደለም። አማራጮቹ ዝግ ስለሆነ ሆኗል። ምናልባት አሁን እናንተን ወንድሞችን አስመልሳለን የሚል ሀሳብ ስላለኝ ነው። ጨርሻለሁ። አመሰግናለሁ።
ኛዎቹ መልስ አይደለም። መልሱ በምንድን ነው ብትሉኝ ተግባራዊ ናቸው፣ ግብአት ናቸው። ለምሳሌ አደራጁ አይደለ? ለማደራጀት ለመደራጀት ምናምን ብዬ መተንተን አለብኝ የለብኝ። በቀጥታ ወደ ማደራጀት ሳደራጅ መልሱ ይመለሳል ማለት ነው።